ጠጣውና ያበጠው ይፈንዳ። ብሩኬ አይዞ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ጉድ ሆነናል። ድሮም ጠርጥረን ነበረ። ሀይሚን እየደወሉ ብሩኬን ተይ ሲሉ ጠርጥረን ነበረ። አሁን ምን ይሻላል? ምን ይሻላል? ምን ይሻላል? ብሩኬ ከእጃችን ወጥቷል። ፍጠኑ እንግዲህ ፍጠኑ ፍጠኑ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የማአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ ማለት ነው። ዛሬ ደግሞ ሀይሚዬንና ቡራዬን ይዤላችሁ መጥቻለሁ ማለት ነው። ሀይሚና ቡራ ደግሞ ሰሞኑን ትንሽ አንዳንድ ነገር ነቆር ነቆር እየተደራረጉ ነው። በእርግጥ ፍቅር ነው። ፍቅር ላይ ካልተናቆራችሁ፣ ካልተራገጣችሁ፣ ካልተሳሳማችሁ ጥሩ አይደለም አይደለም። እና ደግሞ በፍቅር ላይ ደግሞ ሶስተኛ ወገን ባይገባ ይመረጣል ብዬ ነው የማስበው። ይሄ የኔ ሀሳብ ነው ቤተሰብ። ሀይሚ እንግዲህ ጉድ ተሰርቻለሁ፣ ተጫውተህብኛል፣ እንዴት ትሸውደኛለህ? ሳታፈቅረኝ አፈቅርሻለሁ እያልክ እንዴት ተስፋ ትሰጠኛለህ? ድሮም ጠርጥሬ ነበረ ሴቶች እየመጡ ሲያስፈራሩኝ ጠርጥሬ ነበረ፣ ግን የዋህ ስለሆንኩ በጣም ጎዳኸኝ ብላ ትናንትና ብሩኬን ጠይቀዋለች በትትና ማለት ነው። ቡራም ደግሞ ተይኝ እባክሽ እኔ አልሆነልኝም ዘንድሮ እያለም ሲመልስላት አይተናል። ነገር ግን ምን መሰላችሁ የኔ ምርጦች፣ ምን መሰላችሁ? መጀመሪያ ሀይሚ የተናገረችውን ነገር በጣም ወድጄዋለሁ። የሰው ልጅ አለች አብሮም ኖረ አልኖሩም በሰላማዊ መንገድ መለያየትን የመሰለ ነገር መነጋገርን የመሰለ ነገር የለም። እኔ እና እሱ በፍቅር ብቻ አይደለም የምንገናኘው፣ የሆነ ቦታ ላይ በሆነ ነገር መገናኘታችን አይቀርም ብላለች። ትክክል ሀይሚዬ፣ የኔ ቅመም፣ የኔ ጨረቃ፣ በዚህ እኮ ነው የምወድሽ ግልጽነትሽ፣ በዛ ላይ ደግሞ ከአንደበትሽ የሚወጣው የሚጣፍጥ ቃላት በቃ የሰው ልጅ የሚገዛ ቃላቶች በቃ የምትረጫቸው ነገሮች ማለት ነው። እንዴት ደስ እንደሚል የሆነ በቃ አለ አይደለ በቃ የሆነ መንፈሳችሁን የሆነ የሚያደነድን ነገር ማለት ነው ሀይሚዬ። ሲቀጥል ማለት ነው አሁን እኮ ኖሬ ሙልጮች አትጠፉም። ብሩኬን የምትፈልጉት በጣም ተደስታችኋል ከሆነ እህኔ ማለት ነው። ነገር ግን ብሩኬና ሀይሚዬ መቼም ቢሆን አይጣሉም፣ መቼም ቢሆን አይጣሉም፣ አይለያዩም። ምክንያቱም ባለፈው ሀይሚ ተጫውታበታለች፣ ልቡን ስብር አድርገዋለች። ያንን ለመመለስ ነው ብሩኬም የመጣው እንጂ የእውነት መስሏችሁ ተደስታችሁ ከሆነ በጣም ተሳስታችኋል። እና ደግሞ ያዘናችሁ የነሱ ደጋፊ ሆናችሁ በጣም ውስጣችሁ በጣም እየተጨናነቀ ነው የእውነት መስሏችሁ እንጂ እውነት አይደለም። ምክንያቱም ባለፈው ስለተበቀለችው እሱ ደግሞ ድጋሚ ሊበቀላት ነው። የኔ ምርጦች ጥሩ ነው፣ እንደዚህ አይነት ነገር ያስደስታል። ነገር ግን ለማያውቀው ሰው ግን ልብ ይሰብራል። የኔ ምርጦች ልብ ይሰብራል ለማያውቀው ሰው ማለት ነው። እና ያው እንግዲህ ብዙዎቹም ደግሞ እየተሯሯጡ ነው ብሩኬን የግላቸው ለማድረግ በጣም ተፍተፍ እያሉ ነው። በጣም ስልኩ ራሱ በጣም busy ነው። የሚገርማችሁ ነገር በጣም busy ነው ስልኩ። በቃ የኔ የኔ حبيبي ምናምን ምናምን እየተባባሉ ማለት ነው። ልንገራችሁማ አትልፉ አትልፉ። ሀይሚ ካለ ብሩኬ አትደምቅም፣ ብሩኬ ካለ ሀይሚ አይደምቅም። በነገራችን ላይ ማለት ነው እንትናቸው ጥቅማቸው ራሱ በጣም ነው የሚቀዘቅዘው ሁለቱ ከተለያዩ ማለት ነው። እንደ ፍቅሩን ትታችሁ ጥቅማቸው ራሱ ኪሳራ ነው የሚገባው፣ ኪሳራ። ሀይሚ ብሩኬን ከኋላ ስታደርገው እንዴት እንደሚያምርባት፣ ብሩኬ ደግሞ ሀይሚዬን ከፊት ሲያስቀድማት እንዴት እንደሚያምርበት ያላቸው ግርማ ሞገስ ራሱ በጣም ይለያል። ስለዚህ አንዱ ከአንዱ ተለይቶ መኖር አይችልም። መቼም ቢሆን አይለያዩም ማለት ነው። እና ታስቡ የኔ ምርጦች፣ አትጨናነቁ ብዙም እና just ፈታ በሉ። በእርግጥ እዚህ ነገር ላይ ብዙ ነገር መማር እንችላለን። አንዳንድ ጊዜ ፍቅረኛችሁ ሲከዳችሁም ሆነ ብቻ የሆነ ነገር ሲፈጠር፣ ጸብ ሲፈጠር የትዳር አጋራችሁም ሊሆን ይችላል፣ አጋራችሁም ልትሆን ትችላለች እና መጥፎ ቃላት አለመነጋገር፣ ቁም ነገር ነው የምላችሁ። መጥፎ ነገር አትነጋገሩ። ለፈጣሪያችሁ ሰታችሁ ተው። ሲቀጥል ደግሞ ሀይሚ ምንድን ነው ያለችው? ቢያንስ የሆነ ቦታ ላይ እንገናኛለን። ለምንድን ነው ስልክ እንኳ አስደውሎ መናገር አለበት፣ ሲደወልለት ማንሳት አለበት ምናምን። በቃ በመነጋገር ሁሉም ነገር በመነጋገር መፍታት ይቻላል። የግዴታ ተጣምራችሁ በአብራችሁ ኑሮ እኮ አይባልም። ሀይሚና ብሩኬ አሁን የግድ ፍቅረኛሞች ካልሆኑ እነዚህ ልጆች አይገናኙም፣ በአብረው አይሰሩም ማለት አይቻልም። ይቻላል። የማይቻል ነገር የለም። ባልና ሚስት ተጣልተው ተለያይተው ማለት ነው ልጆቻቸውን እኮ በፍቅር ያሳድጋሉ ለየብቻ ማለት ነው። ፍቅረኛሞችም እንደዛው መሆን ትችላላችሁ። በቃ አለመስማማት ካለ ተለያይታችሁ እሱም የራሱን ህይወት እሷም የራሷን ህይወት በሆነ አጋጣሚ ደግሞ ልትገናኙ ትችላላችሁ። እንደ normal እንደ ቤተሰብ ትሆናላችሁ ማለት ነው። እና መጥፎ ነገር ማሰብ የለብንም ብዬ ነው የማስበው። ነገር ግን ሀይሚዬ ምንም አትጨናነቂ ማለት ነው። አይዞሽ፣ ቡራም ያው ሄዷል ማለት ነው። ቡራዬ ወደ ራስ ተመለስ፣ አትናደድ አንተ ራሱ ማለት ነው። Prank ኡንም ከበድ ባታደርገው ጥሩ ነው ብዬ አስባለሁ። ምክንያቱም ሀይሚዬ እንዲከፋት አንፈልግም። በቃ በጣም ውስጧ ተጎድቷል። እኛ ሴቶች ደግሞ ልባችን በጣም ስስ ነው፣ ለፍቅር እንጎዳለን። የሆነ በቃ ቶሎ ብለን ውድቅ የምንለው ነገር አለና ማለት ነው። ስለዚህ ባታጨክንባት prank ኡን በቃ ላላ አድርገው ማለት ነው። ብዙ መንገድ ባትሄድ አሪፍ ነው ብዬ አስባለሁ። ምክንያቱም ቅጣትህ በጣም የከፋ ስለሚሆን ማለት ነው። የሀይሚ ቅጣት ታውቃላችሁ፣ በጣም ከባድ ቅጣት ነው የምትቀጣው፣ ከባድ። ስለዚህ ቶሎ ብለህ ብትፈታው prank ኡን ጥሩ ነው ብዬ አስባለሁ። በተረፈ ደግሞ ስለነ ሩታዬና ጽጌ፣ ዳኒ ሮያል እና አብርሽ ግሬስ ሰሞኑን አልተቻሉም ማለት ነው። በተለይ ትናንትና ያየሁት prank በጣም ደስ ይላል። ዘና ፈታም ያደርጋችኋል። ቁም ነገር ጽጌና ሩታ በጣም ሰክረው በቃ ይህ ፎቅ የት ነው ያለው? ስንት ፎቅ ነው? በቃ ABCD ሁሉ ማለት ጀምረዋል። ቤት ውስጥም ገብተው በጣም ሲያስቸግሯቸው ነበረ፣ ዳኒንም አብርሽንም ማለት ነው። በነገራችን ላይ የኔ ምርጦች የሴት ሰካራም አይጣል ነው። ሴት ስትሰክር ምን ቅጧ ውልን ቅጧ ነው የሚጠፋው ማለት ነው። በቃ ወይልን ቅጧ የሴት ሰካራም አይጣል ነው። ውይ ወንድ ሰክሮ እንዶ ይደብድባችሁ፣ ሴት ግን ስትሰክር ማለት ነው ዝልዝል ዝልዝልዝል ነው የምትለው። እና እንግዲህ አይታችሁት ከሆነ ሁለቱ በጣም ሲበጃረጉ ነበርና ማለት ነው እየተንገዳገዱ ምናምን ወደዚህ ወደዛ ወደዚህ ወደዛ የሆነ የሚናገሩት ራሱ ቃላቶችን ሰምታችሁ ከሆነ በቃ ትክክለኛ ሰካራም የሚያደርገው ነገር ማለት ነው። ሰካራም የሚያደርገው ነገር ነው እና ያው ፈታ ያደርጋል፣ ያዝናናል። እኔ በበኩሌ ተዝናንቼበታለሁ፣ ፈታ ብዬበታለሁ፣ ወድጄዋለሁ እና በዚሁ ቀጥሉበት። የእውነት እኔ ተመችቶኛል። ፍቅራችሁን ፈጣሪ ደግሞ ያብዛላችሁ ነው የምለው። የኔ ቅመሞች በጣም ትችላላችሁ፣ በጣም ጎበዞች ናችሁ። እናንተን ፈታ ብላችሁ ሰውንም ፈታ ስታደርጉ ጥሩ ነው። ሰውም ደስ ብሎ ሳይጨናነቅ ምናምን ይከታተላችኋል ማለት ነው። ወደፊት ወደኋላ ሳይሆን ወደፊት ማለት ነው። ሰሞኑን እንግዲህ ያው በ prank ተያይዘውታል። በጣም prank ላይ ነው ያሉት እና ምርጥ ነው። ኤልዱም ለአብርሽና ለሩታ የሚያምር የአበሻ ቀሚስ አበርክታላቸዋለች እና ምንድን ነው እኔ ልብሱን በጣም ወድጀዋለሁ። በነገራችን ላይ ወይኔ ኤልዱ ቆይ ለምንድን ነው ሱቋን የማታስተዋውቀን? ለቃለች እንደ የት ነው ሱቋ? ቢያንስ ቪዲዮ መስራት አለባት ሱቋ ውስጥ ሆና ምናምን የአበሻ ልብሱ የእሷ ከሆነ በደንብ አድርጋ ማስተዋወቅ አለባት ብዙ ሰው እንዲገዛቸው። እስካሁን ያየነው እንግዲህ አብርሽና ሩታ ነው ለሁለተኛ ጊዜ ለብሰውት ያየነው እና ቢያንስ ቪዲዮ መስራት አለብሽ። በእርግጥ አሁን ስለምትወልጅ ምናምን ላይመች ይችላል፣ ግን ጠንከር ብለሽ ወደፊት በጥሩ ሁኔታ መምጣት አለብሽ ብዬ ነው የማስበው። ልብሱ በጣም ያምራል እና ደግሞ እመቤቴ ድንግል ማርያም የሆድሽን ለጀርባሽ ታድርግልሽ፣ ያጥር ወፍ አትስማሽ። ኤልዱዬ በሰላም ተገላግለሽ ልጅሽን ልጃችሁን ነው እንጂ የሚባለው ለሁለታችሁም ልጃችሁን በዓይናችሁ ለማየት ያብቃችሁ። የኔ መልካም የኔ ትሁት፣ የኔ እርጎ እርጎ ነገር ናት። እርጎ እንዴት ነው የሆነ ቅዝቅዝ ያደርጋችሁ የለ እርጎ ስትወስዱ ማለት ነው። እና ኤልዳናም እርጎ ናት። የሆነ በቃ እሩሩ የሆነች ሴት ናት። በዛ ላይ ደግሞ ስርዓቷ፣ ከአንደበቷ የሚወጣው ነገር እርግት ያለች ጨዋ የሆነች ሴት ናት። ቁም ነገር ማለት ነው፣ ባሏ ጭምር ማለት ነው። እና የእውነት ዓይንሽም በዓይንሽ ያሳይሽ ነው የምለው። በቃ ምጥሽ አይጠንክርብሽ የእኔ ውድ ነገር፣ ሁሉን ነገር እመኝልሻለሁ። መልካምን ነገር ሁሉ ነው የምመኝልሽ። ከባድ ነው እርጉዝ ሴቶች ታውቃላችሁ፣ 9 ወር ያለው ልፋት ያለው ስቃይ፣ መኝታ አይመቻቸው፣ ምግብ አይመቻቸው፣ መቀመጥ አይችሉ። ያው ይህን ስሜት ለማየት ማርገዝ አይጠበቅብንም እና ዝም ብለን ከእናቶቻችንም ከሌሎች ሰዎችም አይተን እንማራለን ማለት ነው። እና ኤልዱዬ ደስ ይላል ግን እውነት ነው የምላችሁ በጣም ደስ የሚለው። እኔ እንደውም ልጅ ያላቸው ሁሉ ይመስለኝ ነበር በፊት ማለት ነው። እና ልጃቸውን ደብቀውት ነው ወይስ ምንድን ነው ነበር የምለው። ብዙ ጊዜ ልጃቸውን ሚዲያ ላይ የማያወጡ ሰዎች ስላሉ ማለት ነው። እና ነገር ግን የመጀመሪያ ልጃቸው ነው። አላቅም ብቻ ደስ ይላል። ኤልዱዬ እንመርቃለን እንግዲህ ገንፎም እንበላለን። እና ውድ ቤተሰቦቼ የዛሬው ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። እወዳችኋለሁ፣ አከብራችኋለሁ። ሰላም፣ ፍቅር፣ አንድነቱን ፈጣሪ ለሀገራችን ይስጠን። እውነት እዚህ ጋር ያላችሁ ደግሞ እህቶቼ ማለት ነው፣ እህቶቼ ወንድሞቼ፣ እባካችሁ እባካችሁ ሁላችንም አንድ እንሆን፣ አንጣላ፣ አንሰዳደብ። የእውነት ለየትኛው ጊዜ ነው እኛ ራስ በራሳችን የምንባላው፣ ራስ በራሳችን ተንኮል የምናስበው? እና ለሁላችንም ልቦና ይስጠን። አንድነትን የመሰለ ሰላምን የመሰለ ነገር የለም እና ለሁላችንም ሰላም ይስጠን፣ ቀልባችንን ይሰብስብልን። ፍቅር ያሸንፋል። እኔ በበኩሌ ፍቅር ያሸንፋል ብዬ ነው እና የምገምተው። ለማንኛውም ደህና ሁኑ ብያችኋለሁ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ።